ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ ጫን በማድረግ all ብታደርጓት ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ ይደርሷችኋል። ስለምትከታተሉን ከልብ እናመሰግናለን።
ሰላም የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ የሰዓቱን አጫጭር ዜናዎች አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ ሶስት ያክል መረጃዎችን ወደ እናንተ የማደርስ ሲሆን በቀዳሚነት የኢትዮጵያ ጤና ጥበቃ ሚኒስቴር ከደቂቃዎች በፊት መግለጫ አውጥቷል። በዛሬው ዕለት በ24 ሰዓት ውስጥ በሀገራችን አንድ የበሽታው ተጠቂ ግለሰብ መገኘቱ ይፋ ተደርጓል። ከዚሁም ጋር በተያያዘ በአጠቃላይ በሀገራችን በበሽታ የተያዙ ሰዎች ቁጥር ወደ 56 ከፍ ብሏል። ሙሉ ዝርዝር መረጃውን ወደ በኋላ ላይ የማቀርብላችሁ ይሆናል። በማስከተልም የምናየው ከወደ ግብጽ የተሰማ እጅግ ትልቅ ቁጣን የቀሰቀሰ መረጃ ወጥቷል። በአዲስ አበባ እየታተመ ለንባብ የሚበቃ ካፒታል የተሰኘ የእንግሊዘኛ ጋዜጣ አለ። ከ2 ቀን በፊት እንዲሁ ያወጣው አንድ ዜና ነበር። እሱም በግብፃውያን ዘንድ ትልቅን ቁጣ ቀስቅሷል። ዝርዝር ዜናውን እንዲሁ አካፍላችኋለሁ። ከዚሁ ጋር በተያያዘ እንግዲህ ዓለም አቀፍ የሆኑ አዳዲስ የወጡ መረጃዎችን አካትቼ የማስዳስሳችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በቀዳሚነት ወደምናየው መረጃ ስናልፍ በሀገራችን በ24 ሰዓት ውስጥ ከበሽታው ጋር ተያይዞ የወጡ አዳዲስ መረጃዎችን እንቃኛለን። በ24 ሰዓት ውስጥ 294 የላብራቶሪ ምርመራዎች ተደርገው አንድ ግለሰብ፣ የካናዳዊ ዜግነት ያለው ግለሰብ በበሽታው ተይዞ መገኘቱን ነው መግለጫው የሚያመላክተው። ይህ ግለሰብ የ43 ዓመት ወንድ ሲሆን ከካናዳ ወደ ዱባይ፣ ከዱባይ ደግሞ ወደ ኢትዮጵያ የመጣና በለይቶ ማቆያ ውስጥ የነበረ ግለሰብ መሆኑን ነው መግለጫው የሚያመላክተው። የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት መግለጫ በአጠቃላይ እስካሁን ድረስ 2790 የሚደርሱ ሰዎች የቫይረሱ የላብራቶሪ ምርመራ የተደረገላቸው ሲሆን በ24 ሰዓት ውስጥ 294 የላብራቶሪ ምርመራዎች ተደርገው ከዚህም መካከል አንድ ግለሰብ በበሽታው መጠቃቱ ተደርሶበታል። በአጠቃላይ በቫይረሱ ተይዘው በለይቶ ማቆያ ክትትል እየተደረገላቸው የሚገኙት በተጨባጭ በሀገራችን 48 ሰዎች ሲሆኑ በጽኑ የሕክምና ክትትል ያሉ ሁለት ሰዎች መኖራቸው ነው መግለጫው የሚያሳየው። ያገገሙ ሰዎች ደግሞ አራት ሰዎች መኖራቸውን ተገልጿል። በበሽታው ህይወታቸው ያለፉ በሀገራችን ሁለት ሰዎች አሉ። ወደ ሀገራቸው የተመለሱ ደግሞ የጃፓናዊ ዜግነት ያላቸው ሁለት ሰዎች ወደ ሀገራቸው ተመልሰዋል። በጥቅሉ እስካሁን በሀገራችን በበሽታው የተጠቁ ሰዎች ቁጥር 56 መድረሱን ነው የኢትዮጵያ ጤና ጥበቃ ሚኒስቴር ያወጣው መግለጫ የሚያሳይ። አድማጮች፣ በየቀኑ አዳዲስ መረጃዎች እየወጡ የበሽታው ስርጭት እየጨመረ ስለሚገኝ በተሻለን አቅም ጥንቃቄ በማድረግ፣ በተለይ የጤና ባለሙያዎች የሚመክሩትን ምክር ተግባራዊ በማድረግ፣ እጃችንን በመታጠብ፣ ሰዎች ወደ ተሰበሰቡበት ቦታ ባለመቀላቀል ጥንቃቄ ልናደርግ ይገባል የሚል መልእክቴን አስተላልፋለሁ። ከዚህ በመቀጠል ክቡራን አድማጮች፣ ወደ ሁለተኛው መረጃ ስናልፍ በግብፃውያን ዘንድ ትልቅ ቁጣ የቀሰቀሰ አንድ ዜና ወጥቷል። በሰሞኑ በሀገራችን ኢትዮጵያ በአዲስ አበባ ካፒታል የተሰኘ በእንግሊዝኛ ታትሞ ለንባብ የሚበቃ አንድ ጋዜጣ አለ። ይህ ጋዜጣ አፕሪል 7 2020 ላይ፣ ከ2 ቀን በፊት ማለት ነው፣ ያወጣው አንድ ዘገባ ነበረ። የግብፁን ፕሬዝዳንት አብዱልፈታህ አልሲሲን በውሻ ቡችላ አስመስሎ ከላይ ደግሞ በገመድ ታስረው የሚገትታቸው እጅ አለ ማለት ነው። በዚህ ምስል የወጣ አንድ ፎቶ ነበረ። ይህ ዜና ለግብፃውያን ደርሷቸው የአብዱልፈታህ አልሲሲ ተቃዋሚዎች ትልቅ መሳለቂያና መነጋገሪያ አድርገውታል። ከዚሁ ጋር በተያያዘ ታላላቅ ሚዲያዎችም እየዘገቡት የሚገኝ መረጃ ነው። ከላይ በምስሉ ላይ እንደምትመለከቱት የግብፁ ፕሬዝዳንት አብዱልፈታህ አልሲሲን በውሻ ቡችላ አስመስሎ ከላይ ደግሞ የሚገትት እጅ አለ። እጁ ላይ ደግሞ USA የሚል ጽሁፍ አለ ማለት። ክቡራን አድማጮች፣ ከዚህ ምስል ጋር ተያይዞ የወጣው ጽሁፍ እንደሚያትተውም እንግዲህ ግብጽ በአባይ ግድብ ዙሪያ የተለያዩ የአረብ ሊግ ሀገራቶችንና አሜሪካን እርዳታ እየጠየቀች ትገኛለች። ነገር ግን ግብጽ ይህ የአባይ ግድብ ጉዳይ በዚሁ በአፍሪካ ሀገሮች ውይይት መፈታት የሚችለውን እሷ ግን የተለያዩ የአረብ ሊግ ሀገራቶችንና አሜሪካን እርዳታ እየጠየቀች ትገኛለች። ከዚሁ ጋር በተያያዘ ነው ይህ ጋዜጣ የሚያትተው ማለት ነው። በመሆኑም ይህ ምስል በከፍተኛ ሁኔታ ትልቅን ቁጣ ቀስቅሷል በግብፃውያን ዘንድ። ከዚህ በመቀጠል እንግዲህ በመጨረሻነት የምናየው ደግሞ በ24 ሰዓት ውስጥ ዓለም አቀፍ የሆኑ ከቫይረሱ ጋር ተያይዞ የወጡ አዳዲስ መረጃዎችን አስደስሳችኋለሁ። አሁንም አብራችሁን ቆዩ።
ክቡራን አድማጮች፣ እስካሁኗ ደቂቃ ድረስ እንግዲህ በአጠቃላይ በዓለማችን ላይ 5,532,726 የሚደርሱ ሰዎች በቫይረሱ መያዛቸው ተረጋግጧል። 89,718 ሰዎች ደግሞ በቫይረሱ ምክንያት ህይወታቸው አልፏል። 337,471 የሚደርሱ ሰዎች ከቫይረሱ ማገገም እንደቻሉ ነው እንግዲህ የዓለም ጤና ድርጅት ያወጣው መረጃ የሚያሳየው። ክቡራን አድማጮች፣ አሜሪካ በከፍተኛ ሁኔታ በቫይረሱ እየተፈተነች ትገኛለች። 435,160 የሚደርሱ ዜጎቿ በቫይረሱ የተያዙ ሲሆን የሟቾች ቁጥር ደግሞ 14,797 ደርሰዋል። በ24 ሰዓት ውስጥ ወደ 2000 የሚጠጉ ሰዎች ህይወታቸውን አጥተዋል። በአሜሪካ እጅግ ከባድና ፈታኝ እየሆነባት ትገኛለች አሜሪካ። ከአሜሪካ በመቀጠል በሁለተኛነት የምትገኘው ስፔን ናት። ስፔን 152,446 የሚደርሱ ዜጎቿ በቫይረሱ ተይዘዋል። 15,238 ሰዎች ሙተዋል። ከዚህ በመቀጠል ጣሊያን እናገኛለን። ጣሊያን 139,422 ሰዎች በቫይረሱ ሲያዙ የሟቾች ቁጥር በጣሊያን 17,669 ደርሷል። አራተኛ ጀርመን እናገኛለን። ጀርመን 113,296 ሰው በቫይረሱ ሲያዝ 2349 ሰዎች ህይወታቸውን አጥተዋል። አምስተኛ ፈረንሳይ እናገኛለን። ፍራንስ 112,950 ሰዎች በቫይረሱ ሲያዙ የሟቾች ቁጥር ደግሞ 10,869 ደርሷል። እንግዲህ የዓለም ጤና ድርጅት ከ1 እስከ 5 ከፍተኛ በቫይረሱ የተጠቁ አገሮች ብሎ ያወጣውን መረጃውን ያካፈልኳችሁ። ከፍተኛ ሞት በማስተናገድ ጣሊያን እየመራች ትገኛለች። 17,669 ሞት በማስተናገድ ማለት ነው። ከፍተኛ ተጠቂ ደግሞ አሜሪካ ናት እየመራች የምትገኘው። ክቡራን አድማጮች፣ ከዚሁ ጋር ተያይዞ ወደ ተለያዩ የአረብ ሀገሮች ያለውን የበሽታ ስርጭት ስናይ ደግሞ በዩናይትድ አረብ ኤሚሬት የበሽታው ስርጭት እየጨመረ ይገኛል። እስካሁን ደቂቃ ድረስ 2659 ሰዎች በቫይረሱ ሲያዙ የሟቾች ቁጥር 12 ደርሷል ማለት ነው። በሳውዲ አረቢያ ያለውን የ24 ሰዓት መረጃ ስናይ እስካሁን ደቂቃ ድረስ 2932 ሰዎች በቫይረሱ ሲያዙ 41 ሰዎች በቫይረሱ ምክንያት ህይወታቸውን አጥተዋል። በሳውዲ አረቢያ። በኳታር 2376 ሰዎች ተይዘዋል በቫይረሱ፣ 6 ሰዎች ደግሞ ህይወታቸውን አጥተዋል በኳታር ማለት ነው። ወደ አህጉራችን አፍሪካ ስንመጣ ደግሞ ከፍተኛ በቫይረሱ የተጠቃች ሀገር ግብጽ ናት። ግብጽ 1560 ሰዎች በቫይረሱ ሲያዙ 103 የሚደርስ ሞትን አስመዝግባለች ግብጽ ማለት ነው። ክቡራን አድማጮች፣ የዓለም ጤና ድርጅት ያወጣውን የ24 ሰዓት ሪፖርቱን ያካፈልኳችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ይህን ቪዲዮ like፣ share እና ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ከሰዓታት በኋላ ደግሞ በሌላ አዳዲስ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ። ክቡራን አድማጮች፣ ከበሽታው ጋር ተያይዞ የሚወጡ አዳዲስ መረጃዎችን በየደቂቃው አዳዲስ መረጃዎችን የምታገኙበትን link የመጀመሪያው comment ላይ አስቀምጥላችኋለሁ። ያንን ተጠቅማችሁ በየሰዓቱ የሚወጡ እውነተኛና ታማኝ የሆኑ መረጃዎችን ማግኘት ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ ደግሞ በሌላ አዲስ መረጃ እስከምንገናኝ መልካም ቆይታ።